ነው የምትመለከቷት እህታችን የዛሬ 3 ወር ነው ዱባይ የኖረችው። አሁን የዛሬ 5 ወር ባለቤቷ ወደ ዱባይ በ visit ቪዛ ከነ ልጇ ይዟት መጣ። አመጣት ከነ ልጇ። ባመጣት ከነ ልጇ በሳምንቱ ከባለቤቷ ጋር ተጋጩና ስለክቶ ጠፋ ከቤት በሳምንቱ። ከዛም እሷ እንግዲህ በማታውቀው ሀገር ግራ ገባት፣ የምትሆነውን አጣች። ሰዎች አማከረች እና ከቤተሰቦቿ ከዘመድ አዝማዶቿ ተበድራ 8,000 ድርሃም ከኢትዮጵያ ተልኮላት ኢቃማ አሰራች። እና ያው ID card ኡ እጇ ሳይገባ process ላይ እያለ ያው ኑሮን ለማሸነፍ ልጅ ይዛ ነው በሰው ሀገር አየር ላይ ጥሏት የጠፋው። ስለዚህ መስራት፣ መብላት፣ የቤት ኪራይ መክፈል ስላለባት ሺሻ ቤት፣ ሀበሻ ቤት፣ ካፍቴሪያ ትቀጠራለች። በመስተንግዶ እየከፈለች ልጇን ለጎረቤት ታስቀምጥና 2 ወር እንደሰራች ሺሻ ቤቱ በፖሊስ ተጠቁሞ መጥተው ድንገት ሰብረው ገብተው ሙሉ አፈሷቸው። እና እባካ ገና ኢቃማዋ process ላይ ነበር ማለት status change አድርጋ አሻራ ሰታ medical አድርጋ ID ው መቀበል ነበር የቀራት። የመጨረሻው step ላይ ነበር የነበረችው። እናም ፖሊስ መጥቶ ሰብሮ ሲለቅማቸው እያለቀሰች እየጮኸች ኡኡ ልጅ አለኝ፣ ኡኡ ልጄን ጎረቤት አስቀምጬ ነው የመጣሁት፣ ኡኡ ልጄን ላምጣ ስትል አንቺ እብድ ነሽ ምንም ልጅ የለሽም ብለው አፋፍሰው ወስደው እስር ቤት አስገቧት። እስር ቤት 2 ሳምንት ስታለቅስ ስትጮህ እብድ ናት፣ ጤነኛ አይደለችም፣ ምንም ልጅ የላትም ብለው አላመኗትም። ወደ ሀገሯ ሸኟት። So እስር ቤት እያለች ፖሊሷን ለምና ይቺ ልጅ ጎረቤት ልጇን ያስቀመጠቻት ጋር ደውላ ነበረ። በደወለች ሰዓት የእህቷን ስልክ የኢትዮጵያ ስልክ ሰጥታት ነበር ለልጅቷ። አሁን እቺ እናት ኢትዮጵያ ከገባች 2 ወሯ ነው እና ልጇ ሰው ጋር ናት፣ ጎረቤት ጋር ናት። እስካሁን 2 ወር ሙሉ ልጇ በእናቷ ናፍቆት የ4 ዓመት ከምናምን ልጅ ናት። በእናት ናፍቆት ምግብ መብላት አቁማለች። እማዬ አትመጪም እንዴ ከስራ እያለች እናቷን እየጠበቀች ነው። So ልጅቷ ደግሞ ልጅቷን ለመላክ እንግዲህ ኤምባሲ ሄጄ በር ላይ አላስገቡኝም ነው ያለችው። So እኔ በማቀው ሕግ ደግሞ ልጅቷን ለመላክ አባትየው ያስፈልጋል፣ መፈረም አለበት ወላጅ እና ደግሞ fine አለባት። ጉዳዩ እውነት ይሁን ሁሉ ነገር ትክክል ይሁን እንጂ ስለ fine ኡ ምናምን ምንም ችግር የለውም። Check እናረጋለን፣ እኛ የአቅማችንን እናረጋለን። አታስቢ። ለ fine ኡ ምናምን it's okay። ልጅ ከእናት ለመቀላቀል እኔ ምንም አደርጋለሁ፣ ምንም ችግር የለውም። ብቻ ጉዳዩን እውነትነቱን እስከ መጨረሻው ማጣራት አለብኝ። በምጠይቃቸው ጥያቄዎች፣ በማደርጋቸው ነገሮች እንዳይከፋሽ። ምክንያቱም ብዙ ነገር ስለሚያጋጥመኝ እዚህ social media ላይ የምሰማውን እያንዳንዱ ነገር በደንብ ጠይቄ አብጠርጥሬ አጣርቼ ነው እጄን የማስገባው። ለዛ እንዳይከፋሽ ጥያቄዎች ስጠይቅሽ፣ ልጅቷም አሁን ልጁንም የያዘችዋ ልጅ ስትመጣ ጥያቄዎች ስጠይቅ ምናምን እንዳይከፋሽ ግዴታ።
እንደገባ የት እንዳለ በህይወት ይኑር ምን ይሁን አላውቅም። መጥቶ ምንም የጠየቀን የለም አለች።
ይቅርታ እንዴ 3 ወር እኮ ነው ጉዳዩ ገና። በ3 ወር ውስጥ እንዴት በህይወት ይኑር አይኑር አላውቅም። ብዙ ዓመታት አስመሰልሽው። 3 ወር እኮ ነው ገና 3 ወር።
አደል? አዎ። ግን በቃ ለእኔ ምንም ስለማይደውል በዛ block ካረገኝ እኔም ከህይወት ያስወጥቼ በራሴ ስለምኖር የነበርኩ ይስማ አይስማ ግን የመጣ ሰው አለ ወይ ብያታለው። አንደኛ የመጣ ሰው ምንም የለም፣ የጠየቀን ሰው የለም አለችም። እስካሁን ማንም ሰው የለም።
ደውላና ልጅክን ተረከበኝ እንዴት ልትለው አልቻለችም?
ቁጥርማ እዛ የዛኔ ብቻ እኔ block ያረገኝ ብቻ ቁጥር ነው የምታውቀው። እኔ ያረገኝ block ነው፣ ሌላ እናውቀው የለም።
በሱ ቁጥር
አይሰራም ስልኩ አይሰራም እሱ ስልክ አለች።
ቁጥር ለፖሊስ ሰተን እሱን ቁጥር ለፖሊስ ሰተን ፖሊስ ID ውን ያወጣልናል። ከዛ በዛ ID ሌላ ቁጥር ካለ ይገኛል። ምንም ችግር የለው።
እሱ የለም እሱ የለም አለች።
ማግኘት ይቻላል። እሺ
አዎ እ
በቁጥሩ እሱን ማግኘት ይቻላል። በስልክ ቁጥሩ ምንም ችግር የለውም።
የእሱ ቁጥር እኔ እንጃ። እኔ አሁን የምፈልገው አብዬ በቃ ልጄ ብቻ መገናኘት ነው የምፈልገው።
የአባት ፍቃድ ያስፈልጋል ከሀገር ለማውጣት። አባትየው ሄዶ መፈረም አለበት። ዝም ብሎ እኮ የሰው ልጅ ከሀገር አይወጣም። የእሱ ፊርማ እኮ ያስፈልጋል።
አሁን እዛ የተወለደች እኮ አይደለም፣ እዚህ ናት የተወለደችው።
ኢትዮጵያ የምትወለድ ከሰው ሀገር የሰው ኢትዮጵያም ተወልዳ ኢማራት መታ ኢማራት እየኖረች የሰው ልጅ ዝም ብሎ እንደ ዕቃ ብድግ አድርጎ ይዞ መውጣት አይቻልም ከሀገር። አንቺ
እሷ ውክልና እሷ ፈርማ አትልክም እንዴ? እሷ እኔ ለእሷ ነው ውክልና ምልክላት። የሌለ እሱ ከየት ይመጣል? ከዚህ ውክልና መላክ አልችልም።
ኤምባሲ ይኸውልሽ፣ ስሙን አንቺ ስሙን ሙሉ ስሙን ትሰጫለሽ። በኤምባሲ ፓስፖርት ኮፒ ይወጣል፣ ይጠራል። አባት ይፈርማል። ዝም ብሎ የሰው ልጅ አንጠልጥሎ እንደ ዕቃ ይዞ ከሀገር መውጣት አይቻልም። ኤምባሲ ፈልጎ ይጠራዋል። አባትየው መጥቶ መፈረም አለበት። አባት ነው አይደለም? እሱ
አባት ነው።
ስለዚህ አባት ነው ይጠራል፣ አባት ይፈርማል።
አባትየው ማለት ነው። ካልተገኘስ?
ይህ እንዴ በኢማራት ውስጥ ካልተገኘ ብሎ ነገር የለም።
እንዴት ሊሆን ነው?
አንድ ሰው ስሙና ስልኩ ካለ የትም ጉድጓድ ቢሆን ይደወልለታል፣ ይመጣል። ID number ኡ ላይ ኢማራት ላይ አይደለም፣ ኢማራት ላይ ካልተገኘ ብሎ ነገር የለም።
አይደለም እሱ ወጥቶ ከሆነ
ሰው የትም ቦታ
አዎ ገብቶኛል። ግን እዛ ወጥቶ ከሆነ ከዛ የሌለ ከሆነስ ብዬ ነው እኔ እንደምናልባት የምጠይቅሽ።
ከወጣም system ላይ ያሳያል። ከወጣ ደግሞ ምን ማድረግ እንዳለብን ይነግሩናል። System ላይ፣ ኮምፒውተር ላይ ያሳያል። ከወጣ exit country የሚል ይወጣል እኮ ኮምፒውተር ላይ።
አዎ። በቃ ጥሩ።
እንደ ኢትዮጵያ የምትገቢበት አይደለም ማሬ።
ምንም
ሁሉ ነገር በኮምፒውተር ቁጥጥር ውስጥ ነው። አንድ ሰው ከሀገር ሲወጣ የወጣበት ሰዓት፣ ደቂቃ፣ ቀን፣ ሁሉ ነገር ይታያል system ላይ። ሁሉ ነገራችን
በቃ
ከተያዘ
እኔ የምፈልገው ተጋግዛችሁ እንድትረዱኝ፣ በቃ ልጄ ወደ እኔ እንድትመጣ። እኔ ምንም ቢሆን ከልጅሽ ጋር ለምነሽ ብትበይ ሁሉ እንኳን ሰርቼ የምበላ ጤና ያለኝ ምንም ልጄ ብቻ ነው እኔ የምፈልገው። በልጄ ብትረዱኝ ብቻ ነው የምፈልገው። በዛ በዛም ብሎ ማለት ነው።
ተረጋጊ እህቴና እኔ ጥያቄዎቹን ስጠይቅሽ አንቺ መልሽልኝ እሺ።
እሺ።
ከኢማራት አሁን አንቺ ከኢማራት ከሄድሽ፣ ከዱባይ ከሄድሽ ስንት ጊዜ ሆነሽ? ወደ ኢትዮጵያ ከገባሽ ስንት ጊዜ ሆነሽ ከገባሽ?
በ22 በእኛ ማለት ዛሬ ስንት ነው? በ22 በእኛ በኢትዮጵያ 2 ወር ያሳለፍኩት።
2 ወርሽ። እሺ።
2 ወር አለፈኝ ማለት ነው። 2 ወር አዎ።
ኢትዮጵያ ከገባሽ አሁን 2 ወርሽ ነው። ኢንተርኔቷ ነው ኔትወርኳ የያዛት መሰለኝ።
2 ወር ከ2 ሳምንት ማለት ነው። በእኛ በ22 ነው ያዝኩ። በ22 በእኛ ባለፈው ያለፈው 2 ወር ሞላው። አሁን ዛሬ 5 አይደለ? እዛ ጋ 8 አለሽ። 2 ወር ከ2 ሳምንት ማለት ነው።
2 ወር ኢትዮጵያ ከገባሽ 2 ወር ከ2 ሳምንትሽ ነው።
አዎ።
2 ወር ከ2 ሳምንት። ስምሽ ማን ነው?
ነፃነት።
ሙሉ ስምሽን ንገሪኝ እህቴ።
ነፃነት ተስፋይ፣ ነፃነት ተስፋይ ኃይለ ስላሴ።
እሺ፣ የልጅሽ ስም?
አሜናዊት እሙን።
አማናዊት።
አሜናዊት እሙን።
አሚናዊት እሙን እሙን።
እሙን እሙን።
እሙን። እሺ፣ አሁን አንቺ ዱባይ የኖርሽው ስንት ዓመት ነው?
ኧረ በአዲስ ነኝ የሄድኩት። ገና ነሐሴ እኮ ነው የሄድነው። በቋቁመን ነሐሴ በመስከረም ነው የሄድነው። አዲስ ነው። በአንድ ወር
የኖርሽው ዱባይ?
2 ወር ዱባይ 2 ወር ከምናምን ወደ 3 ወር ማለት ነው።
3 ወርም በለው በቃ።
እሺ 3 ወር በይ።
ባለቤትሽ ሲያመጣሽ ያመጣሽ በአንድ ወር visit ቪዛ ነው?
አዎ አንድ ወር ነበር። ከዛ ልክ እንደመጣን ተጣላን፣ ጥሎኝ ጠፋ፣ block አረገኝ። በቃ የት እንዳለም የት እንደሆን ልጄ ራሴ ይዣት ነበር ማኖረው።
ከስንት ካመጣሽ አንድ ቤት ስንት ቀን ኖራችሁ ነው ተጣልታችሁ block አድርጎ ቤት ጥሎ የጠፋው?
አረ ሳምንትም አልሞላንም። ልክ case ነበረና እዛ ሄጄ ያልሆነ ነገር ሳቅ በቃ በዛ እንትን ሆነ። ከዛ እኔ ራሴ ልጄን ይዤ ያለን እንትን አድርጌ እንትን እያልኩ ነበር። ለመታወቂያ መሰሪያ ለራሱ ከሰው ተበድሬ ነው አስልኬ ከኢትዮጵያ ያሰራሁት መታወቂያ ለልጄ ብዬ ማለት ነው።
ስለዚህ ከኢትዮጵያ ብር አስልከሽ ለአንቺና ለልጅሽ ኢቃማ አሰርተሽ ሺሻ ቤት ካፍቴሪያ መስተንግዶ መስራት ጀመርሽ።
እኔ ብቻ ነው ያሰራሁት። ልጄ ገና በእኔ ስር እንዳረጋት ብዬ፣ በእኔ ስም ላረጋት ብዬ የእኔ ብቻ ነው የተሰራ በውጭ ማለት ነው። 8,000 ብር ከፍዬ እኔ ከዛ በእኔ ስም ላረጋት አስቤ 8,000 ድርሃም፣ 8,000 ድርሃም።
አስመጥተሽ ከቤተሰብ።
አዎ ተበድሬ አበድሩኝ ብዬ ማለት ነው።
ኢቃማ ባሰራሽ ገና 2 ወር ሳይሞላ ነው ማለት ነው የተያዝሽው?
አዎ፣ ኢቃማ አሰርቼ change status ተቀይሮ medical አርጌ አሸራ አርጌ ID ለመቀበል ነበር የምጠብቀው። በቃ ID ነበር ሁሉ ጨርሼ ማለት ነው። ይህንን የ case የተፈጠረ
ብቻ ከቀረሽ እኮ አንቺ ህጋዊ ሰው ነሽ። ለምንድን ነው ፖሊስ የሚይዝሽ? ወይስ የምትሰሪበት ቦታ ስፖንሰርሽ ሌላ፣ የምትሰሪበት ሺሻ ቤት ሌላ?
አዎ፣ እንደዛ ነበር ሰራሁት። ልጄ ገና በእኔ ስር እንዳረጋት ብዬ፣ በእኔ ስም ላረጋት ብዬ የእኔ ብቻ ነው የተሰራ በውጭ ማለት ነው። 8,000 ብር ከፍዬ እኔ ከዛ በእኔ ስም ላረጋት አስቤ 8,000 ድርሃም፣ 8,000 ድርሃም።
አስመጥተሽ ከቤተሰብ?
አዎ፣ ተበድሬ አበድሩኝ ብዬ ማለት ነው።
ኢቃማ ባሰራሽ ገና 2 ወር ሳይሞላ ነው ማለት ነው የተያዝሽው?
አዎ፣ ኢቃማ አሰርቼ change status ተቀይሮ medical አርጌ አሸራ አርጌ ID ለመቀበል ነበር የምጠብቀው። በቃ ID ነበር ሁሉ ጨርሼ ማለት ነው። ይህንን የ case የተፈጠረ
ብቻ ከቀረሽ እኮ አንቺ ህጋዊ ሰው ነሽ። ለምንድን ነው ፖሊስ የሚይዝሽ? ወይስ የምትሰሪበት ቦታ ስፖንሰርሽ ሌላ፣ የምትሰሪበት ሺሻ ቤት ሌላ?